ኦርቶዶክስ የትኬቸረቼማ ጻድቃን ሰማዕታት የታንጦላ አደራ ነረቢ ሀሜስማ ተበና ተዋህዶ ሃይማኖተና ኦርቶዶክስ።
አንድ ላይ ናቸው።
በኢየሩሳሌም ስማዕ ጸሎተ ኵሉ ዘሥጋ ዘመጽአ።
አበባ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡራን አባቶቻችን ሊቃውንተ ቤተ ክርስቲያን፣ መጋቤ ጥበብ ታምሩ አበራ የጉራጌ ሀገረ ስብከት ዋና ጸሐፊ፣ እንደዚሁም መላው የጉራጌ ሀገረ ስብከት የከፍተኛ የስራ ኃላፊዎች፣ ክቡር ወንድማችን ዘካርያስ ወልደ የታላቁ ወረዳ ቤተ ክህነት ስራ አስኪያጅና የጽሕፈት ቤቱ ስራ ኃላፊዎች ቤተ ክህነቱ፣ ክቡር መምህር ጸጋ ወልደ ትንሣኤ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ አካዳሚክ ዲን፣ ክቡራን አባቶቻችን የገዳማትና አድባራት አበምኔቶችና አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን አባቶቻችን፣ ካህናትና ዲያቆናት፣ በዚህ ታላቅ ደብር የሰበካ ጉባኤ አባላት፣ ዛሬ በብፁዕ አባታችን አንብሮተ ቀኝ የተባረከው በዚህ ታላቅ ሕንፃ ቤተ ክርስቲያን አሰሪ ኮሚቴ አባላት፣ በዚህ አጥቢያ የምትገለገሉ አባቶቻችን ምዕመናን፣ እናቶቻችን ምዕመናት፣ የሰንበት ትምህርት ቤት ወጣቶችና ሕፃናት፣ እንደዚሁም ከዚህ ታላቅ መንፈሳዊ በዓል ረድኤተ እግዚአብሔር ለማግኘት ከሩቅም ከቅርብም ተጉዛችሁ በዚህ ሰዓት በዚህ ስፍራ የተገኛችሁ የክርስቶስ ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? ደስታችን እጥፍ ድርብ ነው። ህንፃ ቤተ ክርስቲያኑ ከብዙ መሰራት በኋላ ለዚህ ታላቅ የቡራኬ ስነ ስርዓት ደርሷል። ብፁዕ አባታችን አቡነ መልከ ጼዴቅ በመካከላችን ተገኝተው ባርከውናል። ስለ ሁሉም መንፈሳዊ በጎ ነገር እግዚአብሔር አምላካችንን እናመስግነው። በእልልታ ብፁዕ አባታችንን እንኳን ደህና መጡ በሉ። እግዚአብሔርን አመስግኑ። እንግዲህ አስቀድሞ ይህ ስነ ስርዓት በቤተ ክርስቲያናችን ቅዳሴ ቤተ ክርስቲያን ተብሎ ነው የሚታወቀው። አንድ ህንፃ ወደ ቤተ ክርስቲያንነት የሚቀየርበትና ታቦታተ ሕጉ የቃል ኪዳኑ ታቦታት ቤተ ክርስቲያን ሆኖላቸው የሚገቡበት ስነ ስርዓት ነው። ከዚህ ታላቅ ስነ ስርዓት በፊት የዋዜማ ቁመት ተቁሟል በሊቃውንተ ቤተ ክርስቲያን። አሁንም ምሽቱን ስብከተ ወንጌል፣ ቅኔ ማህሌት ይቀጥላል። ቅዳሴም ይቀደሳል። ትቆርባላችሁ። ከዚያ በኋላ ታቦታቱ ይወጣሉ። ነገ ብዙ መንፈሳዊ የተዘጋጁ ስነ ስርዓቶች አሉ። ቀጥለን ነገ ሙሉውን ቀን እንስተናገዳለን ማለት ነው። በዚህ ባለቀው የዋዜማው ስነ ስርዓት መጨረሻ ላይ የሚያስፈልገን የብፁዕ አባታችን ቃለ ምዕዳን ነው። በቀጥታ ወደ እሳቸው ወደ ብፁዕ አባታችን መልሳችኋለሁ። በጣም በተለየ ሁኔታ በተረጋጋ መንፈስ በደንብ አድርገን መስማት አለብን። የሚነቃነቅ ሊኖር አይገባም። የሚናገር መኖር የለበትም። ቁም ነገር መጨበጥ አለባቸው። ብፁዕ አባታችን።
ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። የተከበሩ የጉራጌ ሀገረ ስብከት ዋና ስራ አስኪያጅ መጋቤ ስብሐት ሳሙ፣ የተከበሩ የጉራጌ ሀገረ ስብከት ዋና ጸሐፊ፣ የቸሃ ወረዳ ቤተ ክህነት ስራ አስኪያጅ፣ የጽሕፈት ቤት ሰራተኞች፣ ሊቃውንተ ቤተ ክርስቲያን፣ ከሩቅም ከቅርብም የተሰበሰባችሁ ምዕመናን፣ የአጥቢያው የሰበካ ጉባኤ አባላት፣ የህንፃ አሰሪ ኮሚቴ፣ የሰንበት ትምህርት ቤት ወጣቶች፣ በዚህ አውደ ምሕረት በዚህ በዓል ላይ የተገኛችሁ ሁላችሁ ልዑል እግዚአብሔር አምላካችን ሁላችንንም በሕይወት በጤና በሰላም ጠብቆ ለዚህ ታሪካዊ ዕለት ይህንን ቤተ መቅደሱን በቅዱስ ስሙ እንድንባርክ ስለሰበሰበን ስለፈቀደልን ክብር ምስጋና ለፈጣሪያችን ይሁን።
አሜን።
የምትጠብቁት ዕለት ስላደረሳችሁ ሁላችሁ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። እንደተነገረው ዛሬ የበዓሉ ስነ ስርዓት ህንፃ ቤተ ክርስቲያኑ ለአገልግሎት እንዲውል በመባረክ ዋዜማው ተጀምሯል። ተጀምሮ ቡራኬው የቡራኬው ስነ ስርዓት ተጠናቋል። ከዚህ ሰዓት ጀምሮ፣ ከዚህ ሰዓት ከነበረው ጊዜ በተለየ ሁኔታ ስለተባረከ ቤተ መቅደሱ መንፈሳዊ አገልግሎቱን በማህሌት ይጀምራል። የሊturgy ምስጋና ይደርስበታል። እንደዚሁም አውደ ምሕረቱ ስብከት ይካሄዳል። እናንተም ከዚያ መርሃ ግብር በኋላ ወደ ቤተ መቅደሱ ገብታችሁ ተገኝታችሁ ማህሌት ከሚቆሙት ጋር አጅባችሁ ማህሌቱን እናንተም ተካፋዮች ትሆናላችሁ። ሲነጋ ኪዳን ይደርሳል። በዚያም የመስዋዕት ጸሎት የሚደርስበት የቅዳሴው ስነ ስርዓት ይከተላል። ከቅዳሴው በኋላ ታቦተ ሕጉ ከመንበረ ክብሩ ተነስቶ ወደ አውደ ምሕረቱ ወጥቶ ቤተ መቅደሱን ዞሮ ባርኮ ይገባል። በዚህ አውደ ምሕረት በነገው ጠዋት ሰፊ መርሃ ግብር እንደ እግዚአብሔር ፈቃድ ይካሄዳል። ስለዚህ ዋናው አገልግሎት በምስጋና በማህሌት እና በትምህርተ ወንጌል ስለሚጀመር አሁን ከአዲስ አበባ ከተለያዩ ክፍላተ ሀገር እንዲሁም ከጎንደር ከተማና ከሌሎቹ የሀገረ ስብከታችን ክፍሎች የመጣችሁ ረጅም መንገድ የተጓዛችሁ ስላላችሁ ቀጥሎም አገልግሎቱ በሰፊው መርሃ ግብር ስለሚቀጥል ጥቂት ደቂቃዎች፣ ጥቂት ሰዓታትን አረፍ ብሎ ወደ አገልግሎት ስለሚገባ አሁን በዚህ ረጅም የሆነ ፕሮግራም አናካሄድም። ፕሮግራሙ ስለሚቀጥል ማለት ነው። እንግዲህ አሁን ሁላችሁ ለበዓሉ ክብር የመጣችሁ ሁሉ፣ በዓሉ ክብሩ የሚታወቀው መንፈሳዊነቱ የሚረጋገጠው በመንፈሳዊ ስነ ስርዓት ሲታጀብ ብቻ ስለሆነ ከባህላዊ ከልማዳዊ የበዓል አከባበር ወጣ ብሎ መንፈሳዊ የተቀደሰ በዓል እንዲሆን ሁላችሁም እንግዲህ አረፍ ብላችሁ ወደ አገልግሎቱ ተመልሳችሁ ፈልጋችሁ ሁሉ ወደ ላይ ሰቅላችሁ ስርዓተ ማህሌቱን እንድትከታተሉ፣ ቅዳሴውን በአንቃዕዶ እንድትከታተሉ ነው። ከዚህ ውጭ በዓል ነው ብሎ ከመንፈሳዊ ስርዓት ጋር የማይሄዱ ነገሮች እንዳይታዩ፣ ይሄ ነው የዛሬው ትምህርት ብለን የምንነግራችሁ። እንግዲህ በዓሉ የዋዜማው ስነ ስርዓት በጣም እጅግ ያማረ የሚያስደስት ነው። ከሩቅ መንገድ ሄዳችሁ አቀባበል አድርጋችሁልናል። ዩኒፎርም ለብሳችሁ ዝማሬያችሁ ሁሉ ከተማውን አካባቢውን ሁሉ ያስደሰተ፣ እንደዚሁም ደግሞ የምዕመናንን ሕይወት ያረካ፣ እኛንም ደስ ያሰኘ ነበርና በዚህ በጣም አመስግነናችኋል። ካህናቱንም፣ ሰንበት ተማሪዎችንም፣ ምዕመናኑንም፣ ከአዲስ አበባ የመጣችሁት ሁሉ ለዚህ ክብር በጣም በሚያስደስት ሁኔታ ነው እስካሁን ያያችሁትና ለዚህ ስላበቃችሁ ድጋሚ እንኳን ደስ ያላችሁ። ስለዚህ ሰፊ መርሃ ግብር የሚቀጥል ስለሆነ በነገው ዕለት ደግሞ በዚሁ አውደ ምሕረት እንደ እግዚአብሔር ፈቃድ የትምህርቱ ሌላውም አገልግሎት ይቀጥላልና አሁን እንዳይንዛዛብን ሁሉ ነገር በፕሮግራም መሆን ስላለበት ነው አጠር ያደረግነው። ምዕመናን ወደ ቤታችሁ የምትሄዱ ደርሳችሁ፣ እዚህ የምትቆዩ ቆይታችሁ በዚሁ የተዘጋጀውን ነገር ሁሉ ተካፋዮች እንድትሆኑ በማንኛውም ነገር ነው የምንላችሁ። እግዚአብሔር አምላካችን ለዚህ ዕለትና ሰዓት አድርሶ ይሄ ቤተ መቅደስ በእንደዚህ በአማረ ሁኔታ በሚያስደስት ሁኔታ ታንጾ እንዲባረክ ስለፈቀደ ክብር ምስጋና ለእርሱ ይሁንልን። እግዚአብሔር ይባርካችሁ።
አሜን።
ብዙ መምህራን እንግዲህ ማታ ያስተምራል፣ ነገም ይቀጥላል። የመጡት ሁሉ እየጸጋቸው አገልግሎት ይሰጧቸዋል። እግዚአብሔር ሁላችንንም ይባርከን።
አሜን።
አባታችን ሆይ።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ለዘላለሙ አሜን።
ትጉሃነ ወንጹሐነ ይረስየነ ይረስይክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
ተዋሕዶ ሃይማኖተና ኦርቶዶክስ የትኬኬረቺማ ጻድቃን ሰማዕታት ይታንጡላ አደራ ነረቢ ሀመ ይስማዕ ተበና። ተዋሕዶ ሃይማኖተና ኦርቶዶክስ።
እስኪ በደንብ አድርጋችሁ እግዚአብሔርን አመስግኑት። አይበቃም፣ አይበቃም፣ ያንሳል፣ ያንሳል። ዛሬ እኮ በጣም ልዩ ቀን ነው በእውነት። ተስፋ ስናደርገው የነበረው ታላቅ ቀን፣ ለ14 ዓመተ ምህረት ለ14 ዓመት ያህል ስንናፍቀው የነበረውን ቀን ነው። እግዚአብሔር በቸርነቱ፣ እግዚአብሔር በምሕረቱ ያሳየን። ስለዚህ ለዚህ ምስጋና ያስፈልጋል፣ ለዚህ እልልታ ያስፈልጋል። በደንብ አድርጋችሁ አመስግኑ። ያንሳል፣ ያንሳል፣ በደንብ አድርጋችሁ አመስግኑ። እልልታው ያንሳል፣ እልልታው ያንሳል፣ በደንብ አድርጋችሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ብፁዕ አባታችን አቡነ መልከ ጼዴቅ ሳልሳይ የጉራጌና የአዲስ አበባ አህጉረ ስብከት ሊቀ ጳጳስ፣ ክቡር መጋቤ ጥበብ ታምሩ የጉራጌ ሀገረ ስብከት ዋና ጸሐፊ፣ ክቡር መላከ ሰላም ካሱ መኮንን የጉራጌ ሀገረ ስብከት ቁጥጥርና ልማት ክፍል ኃላፊ፣ የጆካ ደብረ ሰላም በዓለ ወልድ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ መንክራት ቆሞስ አባ ኤርምያስ የፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መጋቤ ብሉይ ፈቃደ ሥላሴ የአስኮ ደብረ ገነት ቅዱስ ገብርኤል ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር መላከ ገነት አባ ልሳነ ወርቅ ቆሞስ የረጲ መካነ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ስዩማን ባህሩ ክፈተው በአዲስ አበባ ሀገረ ስብከት የደብረ ፀሐይ ራጉኤል ቤተ ክርስቲያን የስብከተ ወንጌል ኃላፊ፣ ክቡር መውለድ ደግ ወልደሰንበት የቸሃ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ ክቡራን የቸሃ ወረዳ ቤተ ክህነት የየክፍል ኃላፊዎች፣ ክቡራን የአድባራት የገዳማት አስተዳዳሪዎች፣ ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን መምህራን፣ አዕይንተ እግዚአብሔር ካህናት፣ ወንድሞች ዲያቆናት፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት በእግዚአብሔር ስም እንደምን ቆያችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑት በእውነት። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ለዛሬው ቀን ዝም ብለን አልደረስንም። በብዙ ውጣ ውረድ አልፈን ለዛሬው ቀን ደርሰናል። ይህንን ቀን እግዚአብሔር አሳይቶናል። በእነዚህ ረጅም ዓመታት ውስጥ ብዙ መውጣት፣ ብዙ መውረድ ነበር፣ ብዙ መበርታት፣ ብዙ መድከምም ነበር። እግዚአብሔር ግን በቸርነቱ አበርትቶን ይህንን ቀን አሳይቶናልና ክብር ምስጋና ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ከዚህ በመቀጠል የደብራችን የጉራ ደብረ ገነት ቅዱስ ሚካኤል ቤተ ክርስቲያን የአዲስ አበባ ሰንበት ተማሪዎች፣ እዚሁ በደብሩ በሰንበት ትምህርት ቤት ያደጉ፣ አሁን በስራ ምክንያት አዲስ አበባ ያሉ፣ ረጅም ጊዜ ወስደው ደግሞ ከአባቶቻቸው ከሊቃውንት ተምረው ዝማሬ መላእክትን የመሰለ የያሬድን ዝማሬ ያጠኑ ልጆቻችን አሁን ዝማሬ የሚያቀርቡበት፣ ወረብ የሚያቀርቡበት ሰዓት ላይ ደርሰናል። ወደዚያው በቀጥታ እንሄዳለን። ቀጣይ መርሃ ግብሮች ብዙ የሚረዝሙ አይደሉም። አጠር አጠር አድርገን ለመጨረስ እንሞክራለን። ቀጥዬ አስተዋውቃችኋለሁ። ከዚያ በፊት ግን ወደ ወረቡ እንሄዳለን። ዝማሬውን ያቀርቡልናል። እግዚአብሔር ከሁላችን ጋር ይሁን። እግዚአብሔርን አመስግኑት በደንብ አድርጋችሁ።
የራሱ ደቂቃው ሊጨርስ ነው
እኮ አቁሚውና ከእንደገና ይሻልሻል።
ኋላ መቁረጥ ስለሚቻል፣ ኋላ መቁረጥ ስለሚቻል።
እና ሰዓቱ ካቆመ ግን ራሱ
ደብረ ገነት በእንኳ ሰንቤ ወበከ ከድነ በእንኳ ሰንፔር አመ